እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ፣ እይታ ነስቶ ጨልሞ።
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድ የተከበራችሁ የቻናሌ ቤተሰቦች ሰላም ሰላም ብያለሁ። በያላችሁበት የፈጣሪ ሰላም አይለያችሁ እያልኩኝ ዛሬ ይዤላችሁ የመጣሁት ጨለማው የ social media ፍቅር የሚለው ነው። ከወደዳችሁት like፣ share፣ subscribe እንዲሁም በ comment አስተያየታችሁን አሳውቁኝ። ክፍል 3 ይሆናል ዛሬ ጨለማው የ social media ፍቅር ክፍል 3። ሐሚድ እና ጀማል ግን በተቃራኒው በአረቦች እየተቃጠለች የምታገኘውን ገንዘብ ለመብላት አገባሻለሁ በሚሉ የውሸት ፍቅር ሺህ ውሸቶችን ይደረድራሉ። ሐሚድ እየተጀናጀናት ስላለችው ለጀማል ያወራለት ጀመር። ወላሂ ጀማል፣ እየተጀናጀንኳት ያለችው ልጅ ፍርዶስ ትባላለች። ውበት ብትል ደግነት ሁሉንም አሟልቶ የሰጣት ናት። በቅርቡ ሙሉ ወጪን ሸፍና በህጋዊነት በሹፍርና ዱባይ ከች ልታደርገኝ ነው እያለ የጀማልን ምላሽ ሳይሰማ ፍርዶስ ወዲያው ደወለች። አረ እንዳውም ጀም ደወለች ውጣልኝ፣ ስለሷ ሳወራ የሚነግራት መልአክ ያለ ይመስል ወዲያው ነው የምትደውለው እያለ ከሙዚቃውና ከጫጫታው ራቅ ብሎ ስልኩን አነሳው። Hello ፍቅር፣ እንዴት አመሸሽ? አልሐምዱሊላህ። ሰላምታው አይቀደምም እንዴ ዛሬ ደግሞ? አሰላሙ አለይኩም አለች ልስልስ ባለ አነጋገር። አይ ፍቅር፣ ምን ላርገው ብለሽ ነው? ፍቅርሽ እኮ መቀደምና መከተል ያለበትን ራሱ አስረስቶኛል። ወዓለይኩም ሰላም ወረህመቱላሂ ወበረካቱ። እንዴት አመሸሽልኝ? ንፍቅ ነው ያልሽኝ? እሺ ድምፅሽ እኮ ራሱ እንዴት እንደሚርበኝ ብታውቂ። ፍርዶስ አላስጨረሰችውም። እኔም እኮ በጣም ነው የምተናፈቀኝ ፍቅሬ። እቺ አንድ ቀን የምትላት የምንገናኝበት ቀን ደርሳ አብሬ እስከመሆን ድረስ ነው ንፍቅፍቅ ነው ያልከኝ። አንዳንዴማ ናፍቆቴ ሲበረታ ካንተ ጋር የማወራበት ጊዜ ራሱ እንዴት እንደሚናፍቀኝ አልነግርህም። ከኦንላይን ሳጣህ ደግሞ ሰላሜን ነው የማጣው። ፍርዶስ በፈገግታ እየተፍለቀለቀች የናፍቆት ወሬዎቿን ታሽጎደጉዳቸው ጀመር። በእያንዳንዱ ደቂቃ ከኦንላይን የምገባበትን ሰዓት እያየሁ ከተዋወቀን ጀምሮ የተጻጻፍነውን text ኦች እያነበብኩኝ ፍቅሬን የበለጠ ፍቅር ጨምሬበት ነው የምጠብቅህ። አንተ ግን አንብባሃቸው ታውቃለህ ፍቅሬ? እዚህ ስትመጣ ግን ሁሉንም የማነብልህ እኔ ነኝ። ግጥሞቹ፣ የተጻጻፍናቸው ደብዳቤዎቹ፣ ያኔ አንተ ለመጀመሪያ ጊዜ እኔን ለመተዋወቅ ሌባና ፖሊስ ይመስል በቃላት ድንጋይ ስታሮጠኝ፣ እኔ ደግሞ የልጅ ሩጫ ዳቦ ቤት ድረስ ነው እንደሚባለው ከሜሴንጀር እስከ ዋትሳፕ የሮጥኩበትን ሳስበው ብቻዬን እንደ እብድ ከት ብዬ ስቃለሁ። ግን እኮ ሌባ ነህ የልቤ ሌባ። ትራሱን በፍቅር በሮ ሊወጣ የሚዘለውን ልቧ ላይ እያስገደፈች በፍቅር የቆሙ ምራቆቿን የንግግሯ ማጣፈጫ በማድረግ ወደ ውስጥ አጣጥማ በረጅሙ ተንፍሳ የሐሚድን ምላሾች ለመስማት ዝምታን አሰፈነች። ሐሚድ ወደ ኋላ ተመልሶ ትውውቃቸውን በሀሳብ ፈረስ እየጋለበ ያስብ ጀመር። ፍርዶስን የተዋወቃት የሚሊዮነሮች መተረማመሻና መገኛ በሆነው በፌስቡክ ነው። የምታደርጋቸውን እንቅስቃሴዎች ምንም comment ባይሰጣትም ይከታተላት ነበር። ፍርዶስ አልፎ አልፎ ሃይማኖታዊ ነገር ብትፖስትም ግጥም፣ ቀልድ አዘል ጽሁፎችን ታበዛለች። ግጥሞቿ ወደ ገጠር አካባቢ የሚያመዝኑ ሲሆኑ የገጠር ልጆችን በትዝታ ወደ ኋላ ተመልሰው እንዲያስቡ በማድረግ ትውስታን ይፈጥራሉ። ገጠር እኮ ማለት የተፈጥሮ ጸጋ ሁሉ የሚገኝበት፣ ፍቅር፣ መተዛዘን፣ ክብር የሞላበት፣ የሰው ገራገሩ ደግነት፣ ቸርነት፣ አዝመራው ውሸቱ ሁሉ የሚገኝበት፣ ገበሬው እርሻ ሲያርስ ሲወቃና ሲያመርት ሲያስገባ አቤት ያለው ውበት። ገጠር እኮ ማለት ከሰው ልጆች አልፎ አቤት የቤት እንስሳቱ የዱር አራዊቱ በጫካ በሜዳው ጠግቦ የሚውልበት፣ ከወንዙ ፏፏቴ ሄዶ የሚጠጣበት ገጠር እኮ ማለት አቤት ያለው ውበት። የከተማ ልጆች ደግሞ በምዕራባዊ ስዕል አስቃኝተው ደግ የገጠር አካባቢና አኗኗርን በምዕራባዊ ስዕል ያስጎበኛሉ። ፍርዶስ የገጠር ልጅ ነች። እንደ ማንኛውም የገጠር ልጅ እንጨት ለቅማ፣ ከብቶች ጠብቃ፣ ከወንዝ በገንቦ ውሃ ቀድታ ያደገች ነች። ገና በልጅነቷ ፍቅር ከአብሮ ጓደኛዋ ሰሚራ እና ከቤተሰቦቿ ውጭ በማታውቅበት እድሜ ከትምህርቷ በማቋረጥ በቤተሰብ አማካኝነት ያለቻ ጋብቻ ተፈጽሞባታል። ፍቅር ሰጥቶ መቀበል ቢሆንም ፍርዶስ ግን ከልጅነቷ የተነሳ ስሜትም ሆነ ፍቅርን እለዋ ላይ የሚከመሩባትን ጎረምሳ ማጣጣም አትችልም ነበር። ሁሉም ነገር ለእሷ ስቃዋ ናቸው። በዚህም የተነሳ ከቤተሰቦቿ ጋር በተደጋጋሚ ብትኮበልልም ምላሻቸው ግን እዛው ያለቻ ጋብቻ በትዳር ስም የከተቷት ስቃይ እስር ቤት ውስጥ ሲሆን፣
ፍርዶስ ይሄ በተደጋጋሚ የበደል ስቃይ ሲበዛባት ወደ አዲስ አበባ በመኮብለል ሰው ቤት ለመቀጠር ችላለች። በአዲስ አበባ ቆይታዋ ገና ሳትጠግበው ጀምራ ያቋረጠችውን ትምህርቷን የማታ ትምህርት ለመማር ብትሞክርም ነገሮቹ አልሳካልሽ ሲሏት የተቀጠረችበትን ደመወዝ አጠራቅማ ወደ ዱባይ ነበር ያመራችው። ዛሬም እዛው ከዱባይ ሆና ያ በልጅነት የተቃራኒ ጾታ ማፍቀር ያልቻለችውን ልቧ ዛሬ በአካል ለማታውቀው ሐሚድ ተንበርክካለች። ሐሚድ የፍርዶስን ጥያቄዎች በተመስጦ ሲያዳምጥ ቆይቶ ከገባበት ሀሳብ ሳይወጣ በደንብ ነዋ፣ ቢያንስ የዛሬውን ፍቅር የሚለውን መጠሪያዬን ለማጣጣም ያደረኩት ጥረት ይረሳኛል እንዴ? ምንስ ባላነባቸው እንኳ እያለ ወደ ገባበት ሀሳብ ተመልሶ ዱባይን በአይነ ህሊናው ይቃኝ ጀመር። ፍርዶስ ካፈቀረችው ጀምሮ ፍቅር ከሚለው መጠሪያ ውጭ በስሙ ጠርታው አታውቅም። በጣም አፍቅረዋለች። አርጊ ያላትን ከማድረግ ላኪ ያላትን ከመላክ አትቆጠብም። ለእሷ ሁሉም ነገር የነገ ብርሃን ሆኖ ነው የሚታያት። ሐሚድን የእሷ አድርጋ የምትደሰትበት ቀን እንጂ የምትናፍቀው ያጣሁት እንዴው ብላ የምታዝንበት ቀን አስባ አታውቅም። ሐሚድ እንደ ቀልድ ቢሆንም ፍርዶስን የቀረባት እውነተኛ አፍቃሪነቷ እና ደግነቷ እሷንም እንዲያፈቅራት አድርገዋለች። ያፍቅራት እንጂ ዛሬ ሊነግራት የማይችሉ ትላንት እንደ ቀልድ የዋሻት ውሸቶች ፍርዶስን ያወቀች ቀን ዓይንህን ላፈር ማለቷ እንደማይቀር ሲያስብ በሀሳብ እንደቆዘመ ስልኩ ላይ ተሳስመው ስልኩን ዘግተው ወጣ። ጀማል ከሐሚድ ጋር እንዲተለያዩ ሐሚድ ስለተጀናጀናት ፍርዶስ ለጓደኞቹ ሲያወራ አማር ወሬውን አቋረጠው። ቆይ ለምንድን ነው አረብ ሀገር ያሉ ሴቶች ላይ ሁሉም ወጥመድ የሚያዘጋጁት? እውነት አሁን ኢትዮጵያ ለትዳር ምኮን ሴት ጠፍታ ነው? ኢብራሂም የነጀማልን በር ድንገት ከፍቶ እየገባ አይ አንተ ለትዳር የሚኮን ሴትማ መቼ ይጠፋል? ታዲያ ምንድን ነው የሚፈልጉት? በሎተሪ ብሔራዊ ሎተሪ ይመስል ሁሉንም የገንዘብ እድልዎን የሚሞክሩበት እነሱ ላይ ሆኗል።